ከአምስት የአሜሪካ ፕሬዝዳንቶች ጋር ለ48 ጊዜያት የተወያዩት ፕሬዝዳንት ፑቲን እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ባሉት ዓመታት ሩሲያን በፕሬዝዳንትነት የመሩትና እየመሩ የሚገኙ ቭላዲሚር ፑቲን እስካሁን ከአምስት የአሜሪካ ፕሬዝዳንቶች ጋር 48 ውይይቶችን አደረጉም። ፕሬዝዳንቱ ከአምስቱ የአሜሪካ ፕሬዝዳንቶች ጋር በቡድን 8፣ ቡድን 20፣ በተባበሩት መንግስታት የእስያ ፓሲፊክ የኢኮኖሚ ትብብር፣ በኔቶ ጉባኤዎችና በሁለቱ የሀገራት የጋራ ውይይቶችን በሚመለከቱ ጉዳዮች ላይ መወያየታቸውን ነው መረጃዎች የሚያመለክቱት። እንደ አውሮፓውያን አቆጣጠር ማርች 26 ቀን 2000 ሩሲያን በጠቅላይ ሚኒስትርነት ሲያገለግሉ የነበሩ ቭላዲሚር ፑቲን የቦሪስ ዬልትሲንን ስልጣን መልቀቅ ተከትሎም አዲሱ የሩሲያ ፕሬዝዳንት ሆነውም ተመረጡ። ከወራት በኋላም በወቅቱ የአሜሪካ ፕሬዝዳንት የነበሩት ቢል ክሊንተን በዩክሬን ተቀብለው በተለያዩ ጉዳዮች ላይ ተወያዩ። ቀጥሎም የቢል ክሊንተን የስልጣን ዘመናቸው ሊያበቃ የወራት ዕድሜ ብቻ በቀረበት ወቅት በቡድን 8 ጉባኤ ላይ በጃፓኗ ኦኪናዋ ከተማ መገናኘት ችለው ነበር። በኒውዮርክ በተካሄደው የተባበሩት መንግስታት ጉባኤ ከዚያም በብሩናይ በተካሄደው የእስያ ፓሲፊክ ሀገራት ኢኮኖሚ ጉባኤ ላይም ተገናኝተው ተወያይተዋል። ፕሬዚዳንት ፑቲን ከአሜሪካ አቻቸው ጋር ካደረጓቸው ውይይቶች በአንዱ ሩሲያ የኔቶ አባል እንድትሆን ጥያቄም ቀርቦላቸው ነበር። ፕሬዚዳንት ክሊንተን መጀመሪያ አካባቢ አዎ ይቻላል ብለው እንደመለሱላቸውና በኋላ ላይ ግን አይሆንም እንዳሏቸው በአንድ ወቅት ባደረጉት ቃለ ምልልስ ተናግረው ነበር። በዚህ መልኩ የተጀመረው የፑቲንና የአሜሪካ ፕሬዚዳንቶች ውይይት ቀጥሎ ፑቲን ከቢል ክሊንተን በኋላ አሜሪካን ለመምራት ከተመረጡት ጆርጅ ደብሊው ቡሽ ጋር በ June 16 2001 በስሎቬኒያ ውስጥ ተገናኝተው በሁለቱ ሀገራትና በዓለም አቀፍ ጉዳዮች ላይ ተወያይተዋል። በዚህ የተጀመረው የቭላዲሚር ፑቲንና የጆርጅ ቡሽ ውይይት ጆርጅ ቡሽ በድጋሚ ተመርጠው በዋይት ሀውስ በቆዩባቸው ከ2001 እስከ 2008 ባሉ 8 ዓመታት ውስጥ ለ28 ጊዜያት ተገናኝተው በኒውክሌር የጦር መሳሪያዎች ቅነሳም፣ በኔቶ ጉዳዮች፣ በመካከለኛው ምስራቅ ባለው አለመግባባት ዙሪያና በሌሎች ኢኮኖሚያዊና መሰል ጉዳዮች ላይ ተወያይተዋል። በእነዚህ በተለያዩ ጊዜያት በሁለቱ መሪዎች መካከል ለ28 ጊዜያት ተደርገው ከነበሩ ውይይቶች ውስጥም አንዶቹ በመግባባትና በስምምነት የተመደቡ ሲሆን ከእነዚህም ውስጥ በ2002 ተደርጎ በነበረው የኒውክሌር መሳሪያዎች ቅነሳ ፕሮግራም ላይ መፈራረማቸው የቻሉበት ጉዳይ በስኬታማነቱ ይጠቀሳል። ቀጣይ የሆነው የፕሬዚዳንት ፑቲን ውይይት ጆርጅ ደብሊው ቡሽ ተክተው የአሜሪካ ፕሬዚዳንት ከሆኑት ባራክ ኦባማ ጋር ነበር። ቭላዲሚር ፑቲን በዚህ ወቅት በሁለት ምርጫ ጊዜያት ለ8 ዓመታት ሩሲያን ከመሩ በኋላ ስልጣናቸው ለዲሚትሪ ሜድቬዴቭ አስረክበው ሩሲያን በጠቅላይ ሚኒስትርነት ሲያገለግሉ ነበር። ሩሲያን በፕሬዝዳንትነት ለ4 ዓመታት ያገለገሉት ዲሚትሪ ሜድቬዴቭ ከ4 ዓመታት የስልጣን ቆይታ በኋላ ክሬምሊን ለፑቲን አስረክበው ወጡ። ፑቲን ከ4 ዓመታት በኋላ ለጠቅላይ ሚኒስትር እያሉ አግኝተዋቸው ከነበሩት ባራክ ኦባማ ጋር በፕሬዝዳንት ሆነው ዳግም ተገናኙ። በዚህ መሰረት በቡድን 8ና ቡድን 20 ጉባኤዎች ላይ እንዲሁም በሁለትዮሽ ውይይቶችና በዓለም አቀፍ ጉዳዮች ላይ በድምሩ ለ9 ጊዜያት ተወያይተዋል። ሩሲያ እንደ አውሮፓውያን አቆጣጠር በ2013 ለቀድሞ የአሜሪካ የብሔራዊ ደህንነት ኤጀንሲ አባልና ምስጢራዊ መረጃዎችን አሹልከው ከሀገር ለኮበለለው ኤድዋርድ ስኖውደን የፖለቲካ ጥገኝነት በመስጠቷም በሁለቱ ሀገራት መካከል ቅሬታ ተፈጠረ። በ2014 ደግሞ ሩሲያ ክሬሚያን አጠቃላ በመያዟ አሜሪካን ጨምሮ ምዕራባውያን ሀገሪቱ ላይ ማዕቀብ ጣሉ። በዚህ ወቅት የአሜሪካና የሩሲያ ግንኙነት ከቀዝቃዛው ጦርነት ወቅት በበለጠ ሁኔታ መቀዛቀዙ ይነገራል። ቀጣዩ የፑቲን ውይይት በ2017 ላይ ከተመረጡት ዶናልድ ትራምፕ ጋር ነበር። ሁለቱ መሪዎች ለመጀመሪያ ጊዜ የተገናኙት ጀርመን ሃምቡርግ ላይ ተካሂዶ በነበረው የቡድን 20 ጉባኤ ላይ ነበር። በዚህ ወቅት ከጉባኤውን ጎን ለጎን ተካሂዶ በነበረው የሁለትዮሽ ውይይት ላይ ከዶናልድ ትራምፕ ጋር የተገናኙ ፑቲን በመግባባት ላይ የተመሰረተ የሚመስል እንደሆነ የተነገረለት ረዥም ውይይት አካሂደው ነበር። በዚህ ውይይት ላይ ሁለቱም መሪዎች በዩኤስ ሩሲያ የሁለትዮሽ ግንኙነት፣ ሰሜን ኮሪያን በሚመለከቱ ጉዳዮች፣ በሶሪያ በነበረው ግጭት ዙሪያና በሌሎች ጉዳዮች ላይ መክረዋል። ውይይቱ ለ35 ደቂቃዎች እቅድ ተይዞለት የነበረ ቢሆንም በ2 ሰዓታት ያክል ተራዝሞ ነበር። ዶናልድ ትራምፕ በመጀመሪያ ፕሬዚዳንትነት ዘመናቸው ከፕሬዚዳንት ፑቲን ጋር በአጠቃላይ ለስድስት ጊዜያት ያህል ተገናኝተው ተወያይተዋል። ፑቲን በተለያዩ ጊዜያት ከአሜሪካ መሪዎች ጋር ያደረጉት ውይይት ትራምፕን ተከትለው ወደ ስልጣን ከመጡ ጆ ባይደን ጋርም የቀጠለ ቢሆንም ከሌሎች የአሜሪካ መሪዎች አንጻር ፑቲን እና ጆርጅ ባይደን የተገናኙት በ2021 በጄኔቫ ተካሂደው በነበረው የ cyber security ጉባኤ ላይ ብቻ ነበር። በአጠቃላይ ቭላዲሚር ፑቲን የሩሲያ ፕሬዚዳንት ሆነው በክሬምሊን በቆዩበት 25 ዓመታትና አጠቃላይ ሚኒስትር ሳሉ ያደረጓቸውን ሁለት ውይይቶችን ጨምሮ ከቢል ክሊንተን ጋር ለአራት ጊዜያት፣ ከጆርጅ ደብሊው ቡሽ ጋር 28 ጊዜያት፣ ከባራክ ኦባማ ጋር 9 ጊዜያት፣ የመጀመሪያ የፕሬዚዳንት ወቅት ለስድስት ጊዜያት በድምሩ 48 ጊዜ ተገናኝተው ተወያይተዋል። ዶናልድ ትራምፕ ዳግም ወደ ዋይት ሀውስ ከገቡ በኋላ ዛሬ ለመጀመሪያ ጊዜ የተወያዩ ሲሆን ይሄም በአላስካ ተደርጓል። ይሄም ፕሬዚዳንት ፑቲን አሜሪካ ፕሬዚዳንቶች ጋር ያደረጉት ውይይት 49ኛ ሆኖ ተመዝግቧል።
የአሁኑ የሁለቱ መሪዎች ውይይት በዋናነት በሩሲያና ዩክሬን መካከል እየተካሄደ ላለው ጦርነት መፍትሄ እንደሚያመጣ የታሰበ መሆኑ ተነግረዋል። ለመረጃው አልጀዚራና አሶሲየትድ ፕሬስን በምንጭነት ተጠቅሜያለሁ። ክቡራን የፋክት ስቱዲዮ ቤተሰቦች፣ ለበለጠ ግንኙነት like፣ comment ና subscribe በማድረግ ቤተሰብ እንድትሆኑኝ በታላቅ አክብሮት ጠይቃለሁ። መልካም ጊዜ። መልካም።